የአዲስ አበባ የትራንስፖርት እጥረት።
የአዲስ አበባ የትራንስፖርት እጥረት አይነገርም። አይነገርም ሲባል ምንድን ነው? የትራንስፖርት እጥረቱን በምንም ነገር ሊቀረፍ አይችልም። በመኪና ብዛት የሚቀረፍ አይደለም። የትራንስፖርት ችግሩ ሲታሰብ የከተማዋን ነዋሪዎች መሰረት የእድገት መሰረት ያደረገ የመንገድ ፕላን ስላልነበረን ነው። በውጭው ዓለም ኑሬ ያውቃለሁ። የመንደር መንገዶች ናቸው የአዲስ አበባ ዋና አስፋልት የምታያቸው፣ በውጭው ሀገር የውስጥ መስመሮች ናቸው። ስለዚህ የነዋሪውን የህዝብ ቁጥር እድገት ያገናዘበ የመንገድ ስራዎች ስላልነበሩን የመንገድ ጥበት ያመጣው ነው። ይህን ደግሞ በምንም ልታስተካክዪው አትችይም። ከነ ችግሩ ጋር ትኖሪያለሽ። More ደግሞ አሁን በዋና በሚባለው መንገድ ላይ የባቡር ግንባታው fair አይደለ ለሀገሪቱ። ምናልባት ከ5ና ከ6 ዓመት በኋላ ልጆቻችን የሚረግሙት መንገድ ነው የሚሆነው። የበለጠ crowd ን የጨመረ እንጂ ችግር የቀረፈ አይደለም። ስለዚህ የትራንስፖርት ችግር እንደ አዲስ አበባ ባሉት ከተሞች የሚነገር አይደለም።
ትራንስፖርት እጥረት እኔ የማስበው መንገዶች እየተሰሩም ነው። የትራንስፖርት እጥረትንም ለማቃለል ባቡር እስከ መዘርጋትም ተጀምሯል። ግን አሁንም ችግሩ እንዳለ ነው። ይሄ የሚያሳየው እንቅስቃሴዎች በፍጥነት እየጨመሩ ነው ማለት ነው። የከተማዋ እድገት በፍጥነት እየጨመረ ነው ማለት ነው። ስለዚህ ነው ይሄ እጥረቱ በቃ ልክ demand ኡና supply ያልተመጣጠነ ነው። ይሄኛው ፍላጎቱ በጣም እየጨመረ በሄደ ቁጥር፣ ትራንስፖርት ፈላጊው ቁጥሩ እንቅስቃሴው በጨመረ ቁጥር ያኛው እያጣ አሁንም እያነሰ አሁንም እያነሰ አሁንም እያነሰ ነው የሚታየው። ግን ጎን ለጎን እኮ እየተተካ ነው፣ እየተሰራ ነው። ባሶች አሁን ይሄ የተለያዩ ባሶች አገልግሎት እንዲሰጡ ተደርገዋል። ባቡሩ በራሱ አንድ ትልቅ ነገር ነው። ታክሲዎችም እንደዚሁ ኮድ 1 ብቻ ሳይሆን ኮድ 3ም አገልግሎት እየሰጡ ነው። ግን እስካሁን ችግሩ አለ።
አዲስ አበባ ትራንስፖርት ያው ትንሽ ችግር አለ። በጣም መንገዱ ይዘጋጋል። ብዙ ጊዜ በመውጫና በመግቢያ ሰዓት መንገዱ ይዘጋጋል። መንግስት የሆነ መፍትሄ ቢያደርግልን በጣም ደስ ይለኛል።
የአዲስ አበባ እንግዲህ ያው እንደምታየው ያው በርካታ ሰው ከክፍለ ሀገር እየመጣ እንግዲህ የሚኖርበት፣ በርካታ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴ የሚካሄድበት የሀገሪቱ መዲና፣ የአፍሪካ መዲና የሆነች ሀገር ናት። ያው በርካታ ሰው ይመጣል። ስለዚህ የትራንስፖርት እጥረት ያው የከተማ አስተዳደሩ በየጊዜው የተለያየ የትራንስፖርት ለመቅረፍ ማለት ነው ጥረት ቢያደርግም እንግዲህ አሁን ላይ በጣም በጣም በሚያስቸግር ሁኔታ ሰውም እየበዛ የትራንስፖርት ሁኔታውም መንገዱም እየተጨናነቀ ነውና የተሻለ ነገር ቢታሰብበት ያው ብዬ አስባለሁ።
ትራንስፖርት ሁኔታ በእርግጥ እኔ የአዲስ አበባ ሰው አይደለሁኝም፣ ግን ከክፍለ ሀገር ነው የመጣሁት። ጥሩ ነው ማለት አዎ፣ ቅድሚያ ለአካል ጉዳተኞች ይሰጣል። ረጅም ሰልፍ አለ፣ ግን በረጅም ሰልፍ መካከል እኔ ብመጣ ቅድሚያ ይሰጡኛል። ይሄን አድንቄያለሁ በጣም። በዚህ ቀጥሎ ላለው ያው ይህ የትራንስፖርት ችግር እንዳለ አውቃለሁ። ረጅም ሰልፍ ሰዎች ተሰልፈው ጠዋት ወደ ስራ ለመሄድ ምናምን እንደሚሰለፉ አውቃለሁ። ግን ያው ይሰሩበታል ብዬም ተስፋ አደርጋለሁ።
አይ፣ መንግስት እዚህ ላይ አንደኛው ባስ እንደ ሸገር፣ እንደ አንበሳ፣ እንደ አሊያንስ ቢጨምር ደስ ይለኛል። ለኔ መንግስት ለራሱ አቋቋሚ ማለት ነው።
እጥረት አለ። የትራንስፖርት የታክሲ እጥረት አይመስለኝም። የመንገድ ጭንቅንቅ አለ።
የአዲስ አበባ የትራንስፖርት እጥረት በጣም መፍትሄ ሊሰጠው የሚገባ ነው።
የአዲስ አበባ የትራንስፖርት እጥረቱ ይመስለኛል። ያ ብዙ ጊዜ እኔ መኪና የለኝም። ትራንስፖርት በጣም እጨነቃለሁ ይመስለኛል። ትራንስፖርቱ አንዳንድ ጊዜ የሰዎቹ ብዛትም ይመስለኛል አዲስ አበባ ውስጥ። ሁለተኛ ያው ይመስለኛል የመኪና እጥረት ነው ብዬ ማምነው።
የአዲስ አበባ የትራንስፖርት ችግር ቶሎ በአሁኑ solution ካልተፈጠረለት በጣም በጣም እየሰፋ የሚመጣ ነገር ነው ብዬ ስለማስብ ገና ካሁኑ የሚመለከታቸው አካሎች አሁንም አዳዲስ ነገሮች ተጀምረዋል። Like በአንዳንድ መንገድ ላይ ባሶች የሚሄዱበት እና የማይሄዱበት ሰዓቶች እየተፈጠሩ ነው። እንደሱ አይነት ነገሮች more የተበረታቱ ነገሮች ቢሰሩ ይሻላል ብዬ አስባለሁ። እና ሌላም ደግሞ ሌላ የተለያዩ other means የ transportation means ኦችን ቢመጣ ደስ ይለናል ብለን እንጂ እኛም በጠዋት ወጥተን ስራ ለመድረስ፣ ከስራ ደግሞ ደክሞን ወጥተን ደግሞ ቤታችን ለመድረስም ትልቅ ትልቅ ፈተና ሆኖብናል። ችግሩ አንደኛ ሰውም በዛ፣ ሁለተኛ ደግሞ መንገዶች በትክክሉ ስላልተሰሩ አሁን መስመር ላይ ያሉት የትራንስፖርት መኪኖች ቶሎ ቶሎ ዙር እየመቱ ሰውን like ሳይክሉ በደንብ አልፈጠነም።
ሰው ብዙ ሰዓት ቆሞ እንትን ይላል። Transportation crowded አለ። Specially ደግሞ የባቡሩ መንገዶች፣ አሁን እንደኔ አይን የባቡር መንገዶች መሸጋገሪያዎቻቸው ወደ ላይ ተደርገው ተሰርተው ቢሆን ኖሮ በጣም ብዙ ችግሮች ይቀርፉ ነበር። አሁን ግን በታች ስለሆነ ሰው በታች በሚሸጋገርበት ጊዜ በጣም crowded ይፈጠራል። Crowded ኡን ደግሞ avoid ለማድረግ ስትይ በቃ ያው ከተማው hectic ይሆናል። ሰውን በንጹህ ልቡ የማይሄድ፣ የማይንቀሳቀስ፣ የማይነዳ ከሆነ የማይሆኑ turn ኦች ያደርጋል፣ የማይሆኑ አቋቋሞች ይቆማል። የዛኔ ያው crowded ይፈጠራል ብዬ አስባለሁ።
ችግሩን ለመቅረፍ ምን ቢሰራ ጥሩ ነው?
ችግሩን ለመቅረፍ አሁንም ከፍተኛ መሰረተ ልማት ይጠይቃል። ያ መሰረተ ልማት እንግዲህ መንገድ ማስፋፋት ከሆነ ቢታሰብ የ100 ዓመት እቅድ እንደዛ የሚያስብ፣ ያ ደግሞ ከሆነ ብዙ ግንባታዎች፣ ብዙ ቤቶች፣ ብዙ የልማት እንትኖችን መፍረስ የሚጠይቅ ነገር ነው። ከዛ ውጭ በምንም ነገር ሊስተካከል አይችልም። የአዲስ አበባ የመንገድ ችግር ከመንገድ ስፋትና ጥበት ጋር የተያያዘ ነው፣ ከሌላ ጋር የተያያዘ አይደለም። በውጭው ዓለም በአንድ ወረዳ ያለ ከተማ ነው አዲስ አበባ ላይ ያለ ከተማ መኪኖች በአማካይ ስሌቱ ከባለሙያተኞች ቢጠየቅ። ስለዚህ ችግሩ ያለው የመንገድ ነው እንጂ የመኪና ቁጥሮች አይደለም። የትኛው ነው ያለው public service ቢገባ የትኛውም አይነት መኪና ቢኖር ችግሩ አይቀረፍም። የመንገድ ጥበት ነው ያለው።
መንግስት ያው ማለት እስካሁን ጥሩ ነገር ሰርቷል ብዬ አስባለሁ። ያው መሰረተ ልማቶች፣ የተለያዩ አማራጭ መንገዶች፣ የህዝብ ትራንስፖርቶች በብዛት ቢመጡ ደግሞ የተሻለ ይሆናል ብዬ አስባለሁ እና ከዚህ ቀደም በተሻለ መልኩ የተለያየ ስራ ለመስራት መንግስት የበኩሉን አስተዋጽኦ ከህዝቡ ጋር በመሆን ቢያደርግ የተሻለ ይሆናል ብዬ አስባለሁ።
More ይመስለኛል አሁንም ሌላ ተጨማሪ አይነት system መዘርጋት አለበት ብዬ አምናለሁ። ሌላ የትራንስፖርት መኪኖችን ወይ ማስመጣት በብዛት አይነት ነገር ወይም ደግሞ የግል ባለሀብቶች እንዲሳተፉበት ማድረግ፣ በብዛት በስፋት መጋበዝና እንዲሳተፉበት ማድረግ ችግሩን ሊቀንሰው ይችላል ብዬ ገምታለሁ።
ያው መንገዶች በብዛት ቢሰሩ፣ ሲሰሩ ደግሞ ባይዘገዩ ብቃት ያላቸው ኮንትራክተሮች ቢሰሩ፣ አንዳንድ መንገዶች ላይ ምሳሌ መጥቀስ ካስፈለገ አንዳንድ መንገዶች ላይ ከ10 ዓመት በላይ የሆናቸው መንገዶች አሉ። በቃ የተወሰነ 200 300 ሜትር ተሰርቶ ዋና ጥቅም የሚያስፈልገው ቦታ ላይ የቆሙ ፕሮጀክቶች አሉ። እነሱ ቶሎ ቶሎ ቢሰሩና ማሳለጫ መንገዶች፣ ለዚህ ውስጥ ለውስጥ ያሉ መንገዶች ቢሰሩ መንገዱ ያው የተስተካከለ ይሆናል፣ የትራፊክ ፍሰቱ ይስተካከላል ብዬ አስባለሁ።
እሱ በጣም ጥረት አለ። እንኳን አሁን ራሱ በእግር እየመጣው ነው። ከባምቢስ እስከዚህ በእግር እየመጣው ነው። ትራንስፖርት በጣም ችግር አለ።
እንግዲህ መንግስታችን በተቻለው መልኩ መንገድ መስራት አለበት ብዬ ነው። መፍትሄው እሱ ብቻ ነው። የመኪና እጥረት እንደውም ብዙ የለም። አዲስ አበባ ውስጥ እየገባ ያለ መኪና በጣም ብዙ ነው፣ ከአቅም በላይ ነው። ነገር ግን ያለው መንገድ ደግሞ በቂ ነው ብዬ አልገምትም። ስለዚህ መንግስታችን መንገድ ቢሰራ መልካም ነው ነው የምለው።
ተጨማሪ መኪኖች፣ እነዚህ የመንግስት መኪናዎችም የግል መኪኖችንም ማበረታታት፣ የመንግስት መኪኖችን ደግሞ መጨመር።
ያው የመኪናዎች እጥረት አሉ። አሁን ለምሳሌ ብዙ መኪናዎችን እናያለን። Just እንደዚህ አይነት አቅርቦት ቢኖረው እና ይህን አቅርቦቱን ቢያቀርብልን በጣም ጥሩ ነው ብዬ እላለሁ። የፈለግንበትን በቶሎ እንደርሳለን።
I mean እኔ እንጃ፣ እኔ እንደዚህ የትራንስፖርቱ ላይ እዛ ዘርፍ ላይ የምሰራ ስላልሆንኩኝ exactly ምን መደረግ እንዳለ አናውቅም። ግን በዛ ዘርፍ ያሉ ሰዎች እስካሁን ድረስ ያውቁታል እና ከሌላም ሀገሮች ተሞክሮ ወስደው መደረግ ያለበትን ነገር ቢያደርጉ።